ሰላም ውድ የተከበራችሁና የተወደዳችሁ የፍሬሽ ኒውስ ኢትዮጵያ ተከታታዮቻችን፣ በያላችሁበት ሰላማችሁ ይብዛ። አሁን ደግሞ ከሀገር ውስጥ መረጃዎች ጀምረን ወደ እናንተ መረጃዎቻችን ማድረሳችንን እንቀጥላለን። አብራችሁን ቆዩ።
ከ600 በላይ የአልሸባብ ታጣቂዎች ተገድለዋል ሲል የሶማሌ ክልላዊ መንግስት ገለጸ። ድንበር አልፈው ወደ ኢትዮጵያ ገብተው የነበሩ ከ600 በላይ የአልሸባብ ታጣቂዎች ተገድለዋል ሲል የሶማሌ ክልላዊ መንግስት አስታውቋል። በሶማሌ ክልል እየተካሄደ ባለው የምክር ቤት ስብሰባ ላይ ማብራሪያ የሰጡት የክልሉ ፕሬዝዳንት አቶ ሙስጠፋ መሐመድ በዓለም አቀፍ ደረጃ በአሸባሪነት ተፈርጇል ካሉት አልሸባብ ጋር የሚደረገው ትግል እንደሚቀጥል ተናግረዋል። ክልላቸው በዚህ ጥረቱ ከኢትዮጵያ ፌዴራል መንግስትና ከሶማሊያ መንግስት ጋር በቅንጅት እንደሚሰራም አመልክቷል። በዓለም ደረጃ የአደን ማስታወቂያ የወጣበትና ዩናይትድ ስቴትስ ላገኘው የ5 ሚሊዮን ብር ወሮታ እንደምትከፍል ቃል ገብታለት የነበረው ከአልሸባብ መስራቾች አንዱ የሆነው አዛዥ ፉአድ ሞሐመድ ሀላፍ ወይም ፉአድ ሾንጎሌ መገደሉም ተነግሯል። በአዲስ አበባ ከባድ ዝናብ ባስከተለው ጎርፍ ሳቢያ ሁለት ሰዎች አለፉ። በአዲስ አበባ በጣለው ከባድ ዝናብ ባስከተለው ጎርፍ ሳቢያ ሁለት ሰዎች መሞታቸውን የከተማ አስተዳደሩ አስታውቋል። አደጋው የደረሰው በአዲስ ከተማ ወረዳ 3 ልዩ ቦታው አማኑኤል ሆስፒታል አካባቢ ነው። በአካባቢው የፍሳሽ ማስወገጃ ቦዮች በግንባታ ተረፈ ምርት በመደፈናቸው በጣለው ከባድ ዝናብ ያስከተለው ጎርፍ ገንፍሎ በመውጣት የገባበትን መጋዘን የግንብ ግድግዳ በመናዱ የሰው ሕይወት እንዳለፈ የከተማ አስተዳደሩ አስታውቋል። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ሰለሞን ፍስሐ እንደገለጹት አካባቢው ቀደም ሲል በስጋትነት ከተለዩት አካባቢዎች ውስጥ የተካተተ አልነበረም። በዚያው በአዲስ አበባ በለሚኩራ ክፍለ ከተማ ወረዳ 9 ልዩ ቦታው ፋና ወጊ በተባለ አካባቢ የተከሰተ ጎርፍ ድልድይ ያፈረሰ ሲሆን በድልድይ የተሰራ ንጣፍ መንገድ እየጠረገ ወስዷል። የዛሬ ዓመት እንዲሁ በነሐሴ ወር በከተማዋ የጣለ ከባድ ዝናብ ባስከተለው ጎርፍ በንፋስ ስልክ ላፍቶ ክፍለ ከተማ በተለምዶ ጀርመን አደባባይ ተብሎ በሚታወቅ አካባቢ ለስምንት ሰዎች ሞት መንስኤ ሆኖ ነበር። ግብጽ የህዳሴ ግድብን ሶስተኛ ሙሌት ተቃወመች። ኢትዮጵያ ከአባይ ተፋሰስ የግርጌ ሀገሮች ጋር ስምምነት ላይ ስትደርስ ህዳሴ ግድብን ለሶስተኛ ጊዜ መሙላት ልትጀምር ነው ስትል ግብጽ ለተባበሩት መንግስታት የጸጥታው ምክር ቤት ተቃውሞ ማቅረቧን አጃንስ ፍራንስ ፕሬስ ዘግቦ ነበር። በአፍሪካ አቻ የሌለው ሃይድሮ ኤሌክትሪክ ኃይል ማመንጫ ይሆናል የተባለው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተለይ በኢትዮጵያና በሁለቱ የግርጌ ሀገሮች መካከል የውጥረትና የንትርክ ሰበብ ሆኖ መቆየቱ ይታወቃል። ኢትዮጵያ በዚህ ክረምት ግድቡን መሙላት እንደምትቀጥል የሚያሳውቅ ደብዳቤ ባለፈው ሳምንት ማክሰኞ ለግብጽ መላኳንና ካይሮም መልእክቱ እንደደረሳት የኢትዮጵያ የውጭ ጉዳይ ሚኒስቴር መናገሩን፣ ግብጽም የተቃውሞ አቤቱታዋን ይዛ ወደ መንግስታቱ ድርጅት የጸጥታው ምክር ቤት መሄዷን ኤኤፍፒ አክሎ ጠቁሟል። የግብጽ የውጭ ጉዳይ ሚኒስቴር በማከልም ግብጽ ብሔራዊ ደህንነቷን ለማስከበርና ወደፊት ኢትዮጵያ በተናጠል በምትወስዳቸው እርምጃዎች ምክንያት የሚመጡ አደጋዎችን ለመከላከል ህጋዊ መብቷን ተጠቅማ አስፈላጊውን እርምጃ ትወስዳለች ብሏል። የዛሬ 11 ዓመት የተጀመረው ከ4 ቢሊዮን ዶላር በላይ የሚፈጀው የህዳሴ ግድብ ግንባታ ሲጠናቀቅ 5000 ሜጋዋት ኤሌክትሪክ ኃይል ያመነጫል ተብሎ ይጠበቃል። ከግብጽ ባለስልጣናት ጋር የተነጋገሩትና ባለፈው አርብ ኢትዮጵያ የነበሩት የዩናይትድ ስቴትስ አዲሱ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር የአሁን ጉብኝት ዝርዝር ለጊዜው ባይገለጽም ውይይቶቻቸው አጨቃጫቂውን የህዳሴ ግድብ ጉዳይ ሳይጨምር እንደማይቀር ተነግሯል። ከምስራቅ የአማራ ዞኖች ወደ አዲስ አበባ የሚጓዙ ሰዎች አዲስ አበባ እንዳይገቡ በኦሮሚያ የጸጥታ ኃይሎች መከልከላቸውን አስታወቁ። ከምስራቅ የአማራ ዞኖች ወደ አዲስ አበባ የሚጓዙ ሰዎች አዲስ አበባ እንዳይገቡ በኦሮሚያ የጸጥታ ኃይሎች መከልከላቸውን አስታውቀዋል። ጉዳያቸውን በጊዜው አዲስ አበባ ደርሰው ካለመፈጸማቸው በተጨማሪ አስፈላጊ ላልሆነ ወጪም እየተዳረጉ እንደሆነ ተናግረዋል። የአማራ ክልል መንግስት ድርጊቱ ከጸጥታ ጋር እንደሚያያዝ ጠቁሞ ንጹሐን እንዳይጉላሉ ግን ጥረት እናደርጋለን ብለዋል። ከአማራ ክልል ሰሜንና ደቡብ ወሎ ዞኖች፣ ከዋግ ህምራ ብሔረሰብ አስተዳደር ወደ አዲስ አበባ የሚጓዙ ሰዎች ወደ አዲስ አበባ አትገቡም በመባላችን ለተለያዩ ችግሮች እየተዳረግን ነው ሲሉ ለዶቼ ቬለ ተናግረዋል። መታወቂያቸው ከምስራቅ አማራ መሆኑ ከተረጋገጠ አዲስ አበባ ጫፍ ከደረሱ በኋላ በኦሮሚያ የጸጥታ ኃይሎች ተመለሱ እንደሚባሉና ችግሩ ከተፈጠረ አንድ ሳምንትም ሆኗል ተብሏል። አንድ ከደሴ ከተማ ወደ አዲስ አበባ ሲጓዙ እንዲመለሱ ተደርገው ለከፍተኛ ወጪ መዳረጋቸውን ተናግረዋል። የአዲስ አበባና የኦሮሚያ ክልል መታወቂያ የያዙ ሰዎች ብቻ እንዲያልፉ እንደሚደረግ፣ ሌላው ከወልዲያ ወደ አዲስ አበባ ሲጓዙ ሰንዳፋ ከተባለ አካባቢ የተመለሱ ተጓዥ ቅሬታቸውን ተናግረዋል። አዲስ አበባ መግባት ለምን እንደተከለከሉ እንደማያውቁ የሚናገሩት እኚሁ ተጓዦች ህብረተሰቡ በክረምቱ እየተሰቃየ በመሆኑ መፍትሄ እንዲፈለግላቸው ጠይቀዋል። የአማራ ክልል ትራንስፖርትና ሎጂስቲክ ባለስልጣን ዋና ዳይሬክተር አቶ ውቤ አጥናፉ ስለ ጉዳዩ ተጠይቀው ሆኖም ጉዳዩ እንደማይመለከታቸውና ይልቁንም ሰላምና ጸጥታ ቢሮን እንደሚመለከተው ገልጸዋል። የአማራ ክልል ሰላምና ጸጥታ ጉዳይ ቢሮ በበኩሉ ጉዳዩን የአማራ ክልል መንግስት ኮሚኒኬሽን ቢሮ እንደሚመለከት ገልጿል። የአማራ ብሔራዊ ክልላዊ መንግስት ኮሚኒኬሽን ቢሮ ምክትል ዳይሬክተር ወይዘሮ ህሊና መብራቱ ህወሓት በጦርነቱ ወቅት በርካታ ሰነዶችን ዘርፎ በመሄዱ ማህተቦችን እየተጠቀመ ሰዎችን ለሽብር ስራ አስርጎ ወደ አዲስ አበባ እያስገባ ነው ብለዋል። ሆኖም በዚህ ሰበብ ንጹሐን እንዳይንገላቱ አስፈላጊው ጥንቃቄ እንዲደረግ ለሚመለከተው አካል ሪፖርት ማድረጋቸው ገልጸዋል። በጉዳዩ ዙሪያ ከኦሮሚያ ክልል አስተያየት ለማካተት የተደረገው ጥረት አልተሳካም ሲል ዶቼ ቬሌ አስነብቧል።
የተከበራችሁና የተወደዳችሁ ተከታታዮቻችን ሌሎች አዳዲስ መረጃዎችና ዜናዎች፣ ድንቃድንቅ ዜናዎች፣ መረጃዎች እንዲደርሳችሁ ከፈለጋችሁ ይህንን ቻናል subscribe፣ share እና የደወል ምልክቱን መንካቱን አይዘንጉ። ይህንን ስለምታደርጉ ከልብ እናመሰግናለን። ቸር ሰንብቱ።